ይቅር የምንለው ወይም ይቅርታ የምንጠይቀው ለምንድን ነው? አንቺ ሴት ነሽ፣ ይቅርታ መጠየቅ ያለብሽ አባወራውን ነው የሚሉ አሉ። አጥፊው አባወራው ሊሆን ይችላል። ይቅርታ ላለመጠየቅ ወይም ይቅርታ ላለማድረግ ማለት ነው። ምክንያቶቹ ምንድን ናቸው? እኔ በህይወቴ እንደዛን ቀን ድንገት እንባዬ መጥቶ አልቅሼ አላውቅም። ይቅርታ አደረኩ ወይም ይቅር አልኩኝ። ይቅር ካልኩኝ በኋላ ግን የቀድሞውን ግንኙነቴን ባቋረጥስ የሚሉ ሰዎች አሉ። ይሄ ለእኛም ሀገር ሕግ አስከባሪዎች ጥሩ መልእክት ነው በእውነት። ይሄ በተለይ በተለይ በባልና ሚስት ህይወት ማለት ነው። በተለይ በጣም ብዙ ጊዜ ተጽዕኖ የሚደረገው እህቶች ላይ ወይም ሚስቶች ላይ ይሆናል። አባወራው ይቅርታ እንዲጠየቅ፣ አንቺም ይቅርታ የሴት እኮ ወጉ ነው ምናምን ተብሎ ሽማግሌዎች በጣም መጠንቀቅ አለብን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮቻችን በተለመደው ሰዓት ወደ እናንተ መጥተናል። በያላችሁበት ሰላምታችን ይድረሳችሁ። እንደምናችሁ እንደምንሰነበታችሁ ማለት እንወዳለን። አሜን። እግዚአብሔር ይመስገን ለዚህ ችለትና ለዚህ ሰዓት ስላደረሰን የአባቶቻችን የቅዱሳን አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። ለዛሬ ይዘንላችሁ የመጣነው ጉዳይ ይቅርታን በተመለከተ ይሆናል። ይቅርታ በልማድና ክርስትና እንዴት ይታያል የሚለውን ይዘን መጥተናል። እንደተለመደው ይህንን መርሃ ግብር ለሌላው እንዲደርስ ማለት ነው like፣ share፣ subscribe በማድረግ ከኛ ጋራ ያላችሁን አብሮነት አገልግሎታችሁን እንድትቀጥሉ በእግዚአብሔር ስም እናሳስባለን። በቀጥታ ወደ መርሃ ግብራችን እንሄዳለን ማለት ነው። ይቅርታ በልማድና ክርስትና እንዴት ይታያል? በእኛ ሀገር ይቅርታ የምንለው ቃል በነጮቹ ደግሞ sorry ወይም excuse me የሚሉት በተደጋጋሚ በልማድም ይሁን እንግዲህ በትክክለኛው መንገድ በአንደበታችን ላይ ከምንሰማቸው ቃላቶች መካከል አንዱ ነው ማለት ነው። እንደ መግቢያ ያህል በተለይ ነጮቹ ወይም ፈረንጆቹ sorry እና excuse me ሲሉ ትርጉሙ አቻ ነው ከኛ ይቅርታ ጋር ማለት ነው። ነገር ግን በሁለቱ መካከል ልዩነት አለ። Sorry ሲሉና ይቅርታ ሲሉ ለምን እንዳሉት ያውቁታል። የሁለቱ tone ወይም የሁለቱ ቃላት መልእክት ይለያያል። ምናልባት ይህንን አስቀምጠን ማለፉ አጠቃላይ በይቅርታ ላይ ያለን ግንዛቤ ሰፋ ይላል ብለን ስለምናስብ ከዚህ መጀመር ነው የፈለግነው። በውጭው ዓለም ያላችሁ ኢትዮጵያውያን፣ ሀገር ውስጥም አንዳንድ ጊዜ በየመንገዱ እንሰማቸዋለን sorry፣ excuse me የሚሉ ቃላቶችን ማለት ነው። ኢትዮጵያውያንም ሆነን ይህንኑ word ወይም ይህንኑ ቃል እንጠቀማለን እና ምን ማለት ነው? መጀመሪያ የሁለቱን ቃላት ልዩነት እናንሳ። ሁለቱ በፍጹም አንድ አይደሉም። በእኛ ይቅርታ የሚለውን ቃል ትንሽ የሚጠጋው sorry የሚለው ነው። በነገራችን ላይ excuse me ሲሉና sorry ሲሉ በጣም ማዘናቸውን ወይም ደግሞ በጣም ይቅርታ መጠየቃቸውን ለመግለጽ ይሄ so ወይም very የሚለውን ቃል የሚጨምሩት sorry ላይ ነው። I'm so sorry፣ I'm so very sorry ብለው የሚጨምሩት እዛ ላይ ነው። ስለዚህ ከኛ ይቅርታ ጋር የሚገናኘው sorry የሚለው ቃል ነው። ይሄ sorry የሚለው ቃል SORR እና Y ያልነው ማለት ነው። የቃሉ መነሻ ከምዕራብ ጀርመን ሲሆን የምዕራብ ጀርመኖች ይጠቀሙበት እንደነበረ ነው የሚናገረው ምንጩ። መነሻው ሳሪግ SARIG ይሆንና ሳሪግ ይላሉ። ይሄ ማለት ህመም፣ ጭንቀት ማለት ነው ይላል። ይህንኑ ቃል የሚያብራራው ጥናት እንደሚገልጸው ማለት ነው። ሌላው ደግሞ sorrow የሚል ቃል አለ። SORR ወይም RROW ማለት ነው። በአጭሩ ሲጻፍ sore ይሆናል። SORE sore ይሆናል። Sorrow ማለት ሐዘን ሲሆን sore ደግሞ ቁስል ማለት ነው። ሐዘንና ቁስል sorrow ና sore የሚለው ቆይቶ አንድ ላይ ድምር ውጤቱ ማለት ነው sorry የሚለውን ቃል እንደወለደ ይህንኑ ቃል የሚያጠኑ ሰዎች ይናገራሉ። የ sorry ትርጉም በአንድ በተፈጸመ ድርጊት፣ በአንድ በጠፋ ጥፋት ላይ ማዘን፣ መጸጸት፣ የጥፋተኝነት ስሜት መግለጥ፣ ከፍ ሲል ደግሞ ማዘን፣ መጸጸት፣ ንስሐ መግባት የሚለውን ትርጉም ይይዛል ማለት ነው። እንግዲህ የቃሉ መነሻ ይሄ ነው። ለምሳሌ "I'm so sorry about last night" ቢል አንድ ሰው ስላለፈው ምሽት ወይም ባለፈው ምሽት ስለተደረገው፣ ባለፈው ማታ ስለሆነው ነገር ሁሉ በጣም አዝኛለሁ፣ ስለዚህ በጣም ይቅርታ እጠይቃለሁ ማለት መሆኑ ይወሰድለታል ማለት ነው። ቀጥሎ excuse me የሚለው ቃል ነው። ይቅርታ ማለት ሆኖ ከዛ sorry ከሚለው ግን ያነሰ ትርጉም ያለው ነው። Excuse me የሚለውን ቃል የሚጠቀሙበት በአብዛኛው የአንድን ሰው ትኩረት ለመሳብ ነው። Attention እንዲያየው እንዲሰማው ሲፈልግ አንድ ሰው አንድን ሰው excuse me ይላል ከማውራቱ በፊት ማለት ነው። ወይም ደግሞ መንገድ ማቋረጥ ሲፈልጉ መንገዳቸው ላይ ቆመው ወይ ተቀምጠው ሊሆን ይችላል፣ እግራቸውን ዘርግተው እንዲሰበስቡላቸው ሊሆን ይችላል ከማለፋቸው በፊት፣ ወይም ደግሞ በጨዋታ መካከል አቋርጦ አንድ ሰው ለመናገር፣ ሌላ ሰው እየተናገረ ለመናገር አቋርጦ ሲፈልግ excuse me የሚለውን ቃል ይጠቀማል። በሰሜን አሜሪካኖች excuse me የሚለው ቃል ማለት ነው አንድ ሰው የተናገረውን ነገር እንዲደግምለት፣ ልክ እንደኛ ሀገር ምን አልከኝ አይልም። እንዲደግምለት ሲፈልግ excuse me ይለዋል። ያን ጊዜ ይደግምለታል ማለት ነው። ያልገባው ከሆነ፣ ያልሰማው ከሆነ ያ ቃል እንዲደገምለት የሚጠቀምበት ቃል ነው። በአጠቃላይ excuse me የሚለው word ወይም ቃል ለጥቃቅን የስነ ምግባር ጥሰቶች የሚጠቀሙበት ቃል እንደሆነ ጽሑፉ ያስረዳል። ለምሳሌ ስናስነጥስ ጮክ ብለን ድምፅ ስላወጣን፣ በድንገት ስላስነጠስን excuse me የሚለውን ቃል እንጠቀማለን ማለት ነው። በቀላሉ አንድን ነገር ከማድረግ በፊት ለማስፈቀድ የሚጠቀሙበት ቃል ነው። እንደ ማጠቃለያ ሁለቱ ቃል ላይ excuse me የሚለውና sorry የሚለው ቃል excuse me is asking for permission ይላል፣ ወይም ደግሞ ፈቃድን ለመጠቀም የሚጠቀሙበት ቃል ነው ይላል። Sorry is asking for forgiveness ይላል። ይቅርታ ለመጠየቅ የሚጠቀሙበት word ግን sorry እንደሆነ ይናገራሉ ማለት ነው። ስለዚህ በውጭውም ዓለም ያላችሁ በሀገር ውስጥም ያላችሁ ኢትዮጵያውያን እነዚህን ቃላቶች ከመጠቀማችን በፊት፣ sorry ወይም excuse me ከማለታችን በፊት ምን አድርገን ነው፣ ለምንድን ነው ይህንን የምንለው? ለነጮቹ ሊሆን ይችላል፣ ለኢትዮጵያውያንም ሊሆን ይችላል። እነዚህን ቃላቶች ከማውጣታችን በፊት ለምንና መቼ መጠቀም እንደሚገባን ማወቅ እንዳለባችሁ ለማሳሰብ እንወዳለን ማለት ነው። ዋናው ነጥባችን ግን እሱ አይደለም። ግን የተለመደው አፍ ላይ ብዙ ሰው አንዳንዴ እየሳቁም sorry የሚሉ ሰዎች አሉ። ያው መጸጸት ከሆነ፣ ማዘን ከሆነ ሰው እየሳቀ sorry አይልም ማለት ነው። እና excuse me የሚሉበት ምክንያት አላቸው፣ sorry የሚሉበት ምክንያት ደግሞ አላቸው። ወደኛው ሀገር ይቅርታ እንምጣ። ብዙ ሰዓት በውጭው ላይ ስላሳለፍን ይቅርታ እንጠይቃለን ማለት ነው። ወደኛ ሀገር ይቅርታ እንምጣና የእኛ ሀገር ይቅርታ ቃላዊ ፍቺው ማለት ነው። ይቅርታ ቃላዊ ፍቺው በግዕዙ ተሳሃለ የሚለው ቃል ነው መነሻው ግሱ። ተሳሃለ ማለት ይቅር አለ የሚል ትርጉም ያመጣል። ተሳሃለ ይልና ተስህሎት ማለት ይቅር ማለት ሲሆን ሳህል ማለት ይቅርታ የሚለውን ቃል ያመጣል። ሳህል ማለት ይቅርታ የሚለውን ቃል ያመጣል። ስለዚህ ይቅርታ ሳህል ነው። ተስህሎት ይቅር ማለት ነው። ተሳህለ ማለት ይቅር አለ ማለት ነው። ይቅርታ ማለት ልብ አድርጎ መርሳት፣ ይቅርታ ማለት ችላ ማለት፣ ይቅርታ ማለት እንዳልተፈጸመ መቁጠር ማለት አይደለም። በፍጹም። አንዳንድ ሰዎች በተሳሳተ መንገድ ይተረጉሙታል። ይቅርታ ማለት መርሳት ማለት አይደለም። አንዳንድ ሰዎች ይቅር ካደረግኩ፣ ይቅርታ ከሰጠው በኋላ ወይም ይቅር ካልኩ በኋላ ነገሩን መርሳት አልቻልኩም ይላሉ። ላይረሳ ይችላል። ስለዚህ ይቅርታ ማለት ነገሩን መርሳት፣ ችላ ማለት፣ እንዳልተፈጸመ ማሰብ ማለት አይደለም። ምን ማለት ነው ይቅርታ ማለት? ይቅርታ ማለት መተው ማለት ነው። ጉዳዩን እናስበዋለን፣ ላይረሳ ይችላል፣ ግን እንተወዋለን፣ አንበቀልም በዛ ጉዳይ ማለት ነው። አናብሰለስለውም ማለት ነው። ወይም ደግሞ ቂም አንይዝበትም ማለት ነው። የግሪኩ አቻ ትርጉም ይቅርታ የሚለውን የግሪኩ አቻ ትርጉም መተው የሚለውን ያመጣል። ትክክል ነው። መተው፣ መማር ወይም ምህረት ማድረግ። ይቅርታ ማድረግ ማለት መታረቅ፣ ይቅርታ ማድረግ ማለት መስማማት፣ ይቅርታ ማድረግ ማለት ማትረፍ ወይም ወንድምን፣ እህትን ወይም ወገንን ማትረፍ ማለት ነው። ይህንን የመጽሐፍ ቅዱስ መዝገበ ቃላት ገጽ 233 ላይ እንደዚህ ብሎ ይፈተዋል። ሰው በሀብቱ በክብሩ፣ በስሙ፣ በመብቱ ወይም በሕግ ሲበደል ይላል። ለበደሉ አቤቱታ ባያቀርብ፣ አያችሁ፣ ቢተወው ማለት ነው፣ ባይከስ፣ ብድራቱንም ባይፈልግ፣ ካሳም ባይፈልግ ማለት ነው። ቂምና በቀልም ባይኖረው መበደሉን ረስቶታል ማለት ትቶታል፣ ይቅርታ አድርጓል ወይም ይቅርታ አደረገ ማለት ነው ብሎ ይፈተዋል። ይቅርታ በመጽሐፍ ቅዱስ እንዴት ይገለጣል? በጣም የሚገርም ነው። በነገራችን ላይ ይቅርታ ለክርስትናችን ካሉት ከምንጠቀምባቸው ምሰሶዎች መካከል አንዱ ነው። የአማርኛውን ቃል እንኳን ብናየው ብዙ ነገር አለ። ይቅር፣ ቅሬታ አለ፣ መተው የሚለው አለ፣ የቀረን ነገር ያነሳል። ብዙ ትርጉሞች ናቸው ያሉት። ይቅርታ በመጽሐፍ ቅዱስ እንዴት ይታያል? ይቅርታ በመጽሐፍ ቅዱስ በልዩ ልዩ ስፍራ ተጠቅሷል። ግን ዋና ዋና ነጥቦችን ብቻ ነው የምናነሳው። እስራኤላውያን በሕይወታቸው ከሚመሩበት ነገር ወይም ደግሞ ከእግዚአብሔር ጋር ያላቸውን ግንኙነት ከሚያጠብቁበት እንደ ትእዛዝ እንደ ሕግ ከተቀመጡ ጉዳዮች መካከል አንዱ ይቅርታ ነው። ለምሳሌ በኦሪት ዘዳግም ምዕራፍ 15 ላይ ተጽፎ እንደምናነበው በየ7 ዓመቱ መጨረሻ የዕዳ ምሕረት ታደርጋለህ ይላል። የምህረት የይቅርታ ዓመት እንዲሆን ከአንድ ሱባኤ በኋላ በየ7 ዓመቱ እግዚአብሔር ይህንን ደንግጓል። ለምህረቱም የሚገባ ወግ ይህ ነው። አበዳሪው ሁሉ ለባልንጀራው ያበደረውን ይተዋል፣ የእግዚአብሔር ይቅርታ ታውጇልና ያበደረውን ከባልንጀራው ወይም ከወንድሙ አይሻ ይላል። ሰባተኛው ዓመት የዕዳ ምህረት ዓመት ቀርቧል ብለህ ክፉ ሐሳብ በልብህ እንዳታስብ፣ ለድሃውም ወንድምህ አንዳች የማትሰጥ እንዳትሆን፣ ዓይንህም በእሱ ላይ ክፉ እንዳይሆን፣ እሱም ወደ እግዚአብሔር ባንተ ላይ እንዳይጮህብህ፣ ኃጢአትም እንዳይሆንብህ ተጠንቀቅ እያለ ይቀጥላል። እናንተ አንብቡት። ኦሪት ዘዳግም ምዕራፍ 15 ከቁጥር 1 ጀምሮ እስከ 18። ይሄ ማለት ምን ማለት ነው? አንዳንድ ጊዜ ነገስታት በእኛም ሀገር እንደዚህ አይነት ጉዳዮች ሲፈጸሙ አይተናል። የምህረት ዓመት ብለው የሆነ ጉዳይ ፈልገው ማለት ነው እስረኞች ሲፈቱ፣ ፍርድ ሲያቀሉ፣ የሆነ ነገር ሲያደርጉ ይታያል። ከዚህ የተቀዳ ወይም ከዚህ የተወሰደ ነው ማለት ነው። ይቅርታ ወይም ምህረት የእግዚአብሔር የባህሪ ገንዘቡ እንደሆነ መጽሐፍ ቅዱስ ይነግረናል። በትንቢተ ዳንኤል ምዕራፍ 9 ከቁጥር 9 እስከ 10 ስናነብ በእርሱ ላይ ምንም እንኳን ያመፅን ብንሆን ይላል፣ በእግዚአብሔር ላይ ማለት ነው። በባሪያዎቹም በነቢያት እጅ በፊታችን ባኖረው በሕጉ እንሄድ ዘንድ የአምላካችንን የእግዚአብሔርን ቃል ምንም እንኳን ባንሰማ ለጌታ ለአምላካችን ምሕረትና ይቅርታ ነው ይላል። ይቅርታ የባህሪ ገንዘቡ ነው። ይቅር በማለትም አይታማም እግዚአብሔር። ስለዚህ ይቅርታ አንዱ መገለጫው ነው የእግዚአብሔር ማለት ነው። በመዝሙረ ዳዊት 102 ቁጥር 6 ላይ እግዚአብሔር ይቅርታ አድራጊ ነው፣ ለበደሉ ሁሉ ይፈርዳል ይላል። እንደገና በትንቢተ ኢሳይያስ ምዕራፍ 55 ቁጥር 7 ላይ ክፉ ሰው መንገዱን በደለኛም አሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እርሱ ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ ይላል። እግዚአብሔር የይቅርታ አምላክ እንደሆነ በመጽሐፍ በልዩ ልዩ ቦታ በብዛት ተጽፎ እናነባለን። ሌሎቹን እንደየአገባባቸው ከምናነሳቸው ነጥቦች አንጻር እያነሳናቸው እንሄዳለን። አሁን በቀጥታ ወደ ቀጣዩ ነጥብ ደግሞ እንለፍ። ይቅር የምንለው ወይም ይቅርታ የምንጠይቀው ለምንድን ነው የሚል ጥያቄ ሊያነሳ ይችላል። አንዳንድ ሰው ለምንድን ነው ይቅር የምለው? እግዚአብሔር የልቤን ነው የሚያውቀው፣ በአፌ ስለተናገርኩ ብቻ አይደለም የሚል ሰው ሊኖር ይችላል። አጠቃላይ ግን ይቅርታ መጠየቅ ያስፈለገበት ምክንያት ወይም ይቅር የምንለው ለምንድን ነው የሚለውን እንመልከት። ይቅርታ የሚያስፈልገው የመጀመሪያው ማለት ነው ይቅርታን ለማግኘት ነው። ይቅርታ የምናገኘው ደግሞ ከበደልነው ሰውና ከእግዚአብሔር ከራሱም ነው ማለት ነው። ስለዚህ የመጀመሪያው ሰው ይቅር የሚለው ለምንድን ነው ስንል ይቅርታን ለማግኘት ነው። ከበደለው ሰውና ከእግዚአብሔር ይቅርታን የሚያገኝበት ነው። በነገራችን ላይ የጸሎት ሁሉ ማጠቃለያው የመጨረሻው አባታችን ሆይ ብለን በየዕለቱ በየሰከንዱ በየደቂቃው የምንጸልየው ጸሎት ውስጥ አንዱ ይሄ ነው። በደላችንን ይቅር በለን ነው የምንለው እግዚአብሔርን ስንለምን፣ የሰማያዊ አባታችንን በደላችንን ይቅር በለን። ግን ቅድመ ሁኔታ አስቀምጠናል። እኛ የበደሉንን ይቅር እንደምንል። በጣም የሚገርም ነው። እንል ዘንድ አይደለም ወይም እንድንል አብቃን ብቻ አይደለም፣ እኛ እንደምንል ብለናል ማለት ነው። Already አባታችን ሆይ የሚለውን ጸሎት ከመጸለያችን በፊት የበደሉንን ሰዎች ይቅር ብለናል ማለት ነው። የበደሉንን ይቅር እንደምንል አንተም በደላችንን ይቅር በለን። በማቴዎስ ወንጌል ምዕራፍ 6 ቁጥር 12 ላይ ራሱ ክርስቶስ አባታችን ሆይ አቡነ ዘበሰማያት የሚለውን ጸሎት ሲያስተምረን የተናገረው ነው። እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን። ስለዚህ ሰው ይቅርታ የሚጠይቀው ከበደለው ሰው ምሕረት ይቅርታ እና ከእግዚአብሔር ምሕረት ይቅርታ ለማግኘት ነው ማለት ነው። የማቴዎስ ወንጌል ምዕራፍ 6 ቁጥር 14 ላይ ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋል ይላል። እናንተ ይቅር ስትሉ የሰማዩ አባታችሁ ደግሞ ይቅር ይላችኋል። ያጠፋችሁትም ጥፋት ያሳዘናችሁትን ማሳዘን ካለም ወንድማችሁን ይቅር ባላችሁ ጊዜ የእሱንም ይቅርታ ታገኛላችሁ ማለት ነው። እዛው ቁጥር 15 ላይ ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም ይላል። አባታችሁ የሰማዩ አባታችሁ እግዚአብሔርም ይቅር አይላችሁም ይላል። ሁልጊዜ ለጸሎት በቆምን ቁጥር ይቅርታን ማሰብ በጣም ያስፈልጋል። እንደ ቀላል ነገር እንዳንቆጥረው። ሁሌ ለጸሎት ስንዘጋጅ የማህበር ጸሎት ሊሆን ይችላል፣ የግል ጸሎት ሊሆን ይችላል። ሁልጊዜም ለጸሎት በቆምን ቁጥር ይቅርታን ማሰብ አለብን። መርሳት የለብንም። እንደዚህ ነው የሚለው መጽሐፍ በማርቆስ ወንጌል ምዕራፍ 11 ከቁጥር 25 እስከ 26 ስናነብ ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ፣ ልብ አድርጉ፣ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁም ኃጢአታችሁን ይቅር አይላችሁም ይላል። ስለዚህ ወሳኝ ነው ከእግዚአብሔር ጋር ለመነጋገር ጸሎታችን ውኩፍ እንዲሆን የለመነው እንዲሰማልን ይቅርታ ወሳኝ ጉዳይ ነው። እንደው በየመንገዱ ስንሰማው አቅልለን እንዳንመለከተው ልማድ እንዳናደርገው ነው። ከቤተክርስቲያናችን ስርዓት ወይም በሕግ በስርዓት ከሚፈጸሙ በጣም ወሳኝ ጉዳዮች መካከል አንዱ ነው። ለምሳሌ በእግዚአብሔር ፊት ከመቆማችን በፊት ይቅርታ የሚታሰብበት ጉዳይ እንደሆነ ክብር ምስጋና ይግባውና ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ በምሳሌ ባለ ነገር መስሎ አስተምሮናል። ይህንን እኒ መጽሐፍ ላይ እንደዚህ ነው የሚለው፣ ጥቅሱን በኋላ እነግራቸዋለሁ። ስለዚህ መንግሥተ ሰማያት ባሮቹን ሊቆጣጠር የወደደን አንድ ንጉሥ ትመስላለች ይላል። መንግሥተ ሰማያት በመጽሐፍ ቅዱስ በተለያየ አገባብ ነው የምትቀመጠው። መንግሥተ ሰማያት ሕገ ወንጌል ናት። መንግሥተ ሰማያት ተስፋ ናት። መንግሥተ ሰማያት ራሱ ክርስቶስ ነው። ሊቃውንቱ ሲያስቀምጡት መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል ደግሞ ተስፋ፣ ተስፋ ደግሞ ራሱ ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ ላይ መንግሥተ ሰማያት የሚል ቃል ስታነቡ አንድ ራሷ ቦታዋን መንግሥተ ሰማያትን ሊሆን ይችላል፣ አንድም ራሱ ክርስቶስን ሊሆን ይችላል፣ አንድም ሕገ ወንጌልን ሊሆን ይችላል መንግሥተ ሰማያት የሚለው፣ አንድም ተስፋችንን ሊሆን ይችላል። ተስፋችን ደግሞ መንግሥተ ሰማያት ናት። ስለዚህ በዚህ አገባብ መንግሥተ ሰማያት እያለ የሚጠራው ክርስቶስን ነው። መንግሥተ ሰማያት ባሮቹን ሊቆጣጠር የወደደ ንጉሥ ትመስላለች። የመንግሥተ ሰማያት ፈጣሪዋ፣ የመንግሥተ ሰማያት አስገኘዋ፣ መንግሥተ ሰማያት ማስገባትና ማስወጣት የሚችል ባለሙሉ ስልጣን እሱ ስለሆነ መንግሥተ ሰማያት ተብሎ ይጠራል። አንዳንድ የዋሃን መንግሥተ ሰማያት በመካከላችሁ ናት ብሎ ክርስቶስ ስለ ራሱ በመካከላቸው ሆኖ እያስተማራቸው እንደነበረ የተናገረውን ቃል መንግሥተ ሰማያት እዚህ ምድር ናት ብለው ተርጉመው ብዙዎቹን ሲያሳስቱ እናያለን። ስለዚህ መጠንቀቅ ያስፈልጋል ማለት ነው። መንግሥተ ሰማያት ባሮቹን ሊቆጣጠር የወደደ ንጉሥን ትመስላለች። መቆጣጠር በጀመረ ጊዜ እልፍ መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡለት ይላል። ልብ አድርጉ፣ እልፍ ማለት 10,000 ነው። 10,000 መክሊት ያለበትን ሰው ወደ ጌታው ይዘው ቀረቡ። ዕዳ ነው፣ መዝገብ ይዞ ሲቆጣጠር ማለት ነው። የሚከፍለው ቢያጣ ይላል፣ ያ 10,000 መክሊት ያለበት ሰው ክፈል በተባለ ጊዜ የሚከፍለው ቢያጣ እርሱና ሚስቱ ልጆቹም ያለውም በሙሉ ማለት ነው እንዲያዙና ዕዳውን እንዲከፍሉ ፈረደበት ይላል። ያን ጊዜ ይሄ 10,000 መክሊት ያለበት ሰው በጣም አዘነ። ያለው ነገር በሙሉ በባርነት ተይዞ ዕዳው መከፈል አለበት ተብሎ ተወሰነ። ስለዚህ ምን አደረገ? ወድቆ ሰግዶ ጌታውን ለመነው። እባክህን ታገሰኝ፣ እከፍላለሁ፣ ጊዜ ስጠኝ ብሎ ለመነው ይላል። እከፍላለሁ ጊዜ ስጠኝ ሲለው ጌታው ደግሞ አዘነለትና ሙሉ ለሙሉ ዕዳውን ተወለት ይላል። እንዴት ደስ የሚል ነገር ነው! እሱ እከፍላለሁ ተወኝ ነው ያለው፣ ግን ሙሉ ለሙሉ 10,000ውንም አንድ እልፍ ማለት ነው፣ እልፍ መክሊት ዕዳውን ሰረዘለት ማለት ነው።
በጣም ተደሰተ ዕዳው የተሰረዘለት ሰው። ከዛ ከሸንጎው ወጥቶ ሲሄድ እዛው ግቢ ውስጥ አንድ ሰው አገኘ። ያ ያገኘው ሰው ደግሞ ከሱ ላይ ብድር የተበደረ ነው። የተበደረው ብድር ደግሞ ከሱ ላይ 100 ብር ነው። በጣም የሚያሳዝን ነው። በጣም ትንሽ ነው። 100 ዲናር ማለት ነው። 10,000 የተማረለት ሰው 100 ዲናር ያበደረውን ሌላ ሰው አገኘ ማለት ነው። እንደዚህ ይላል ንባቡ። ነገር ግን ባሪያው መጥቶ ከባልንጀሮቹ ከባሮቹ 100 ዲናር ዕዳ ያለበትን አንዱን አገኘውና ይህንን ባሪያ ወይም ዕዳህን ክፈለኝ ብሎ ያዘውና አነቀው ይላል። ልብ አድርጉ፣ ምህረት ተደርጎለታል። 10,000 ብር ነው ምህረት የተደረገለት። ግን 100 ብር ብድር ደግሞ ለሌላ ሰው አበድሮ ነበረ። ክፈለኝ ብሎ አንቆ ያዘው ይላል። ስለዚህ ባልንጀራው ያ አንቆ የተያዘው ባሪያ ማለት ነው ወድቆ ታገሰኝ፣ ሁሉንም እከፍልሃለሁ ብሎ ለመነው ይላል። ልክ እንደሱ ነው ልመና ያቀረበው። እከፍልሃለሁ ግን ታገሰኝ ብሎ ወድቆ ለመነው ይላል። ይሄ ምህረት የተደረገለት 10,000 ብር ምህረት የተደረገለት ክፉ ባሪያ ግን አንቆ ያዘውና ዕዳውን ካልከፈልከኝ ወደ ወህኒ ነው ምጥልህ ብሎ ወደ ወህኒ ወረወረው ይላል። በዙሪያው የነበሩ ሁለቱንም ድርጊት የተመለከቱ ባሮች ወይም ባልንጀሮቻቸው ማለት ነው አዘኑ። መጥተው የሆነውን ሁሉ ለጌታቸው ተናገሩ ማለት ነው። ያንን 10,000ውን ዕዳ ለሰረዘለት ሰው ሁሉንም ለሚያስተዳድረው ጌታ መጥተው ተናገሩ። ምን ብለው? አንተ 10,000 መክሊት ወይም 10,000 ብር የተውክለት ሰው 100 ብር መተው አቅቶት ከሱ በታች ያለውን ባሪያ ወደ ወህኒ ቤት ወረወረው ብለው ነገሩት። ይሄ ጌታ በጣም አዘነ፣ ተቆጣ። ከዛ በኋላ ጠራው፣ እንደዚህ ያለው ይላል። ከዚያ በኋላ ጌታው ጠርቶ አንተ ክፉ ባሪያ ስለለመንከኝ ያንን ዕዳ ሁሉ ተውኩልህ። እኔ እንደማርኩ ባልንጀራ የሆነውን ይህንን ባሪያ ልትምረው ላንተስ አይገባህምን አለው። እኔ እንደማርኩ፣ ያውም አብዝቶ ነው የማረው እሱ፣ ግን በትንሹ መማር አቃተው። መማር አይገባህምን አለው ይላል። ጌታውም ተቆጣ፣ ዕዳውን ሁሉ እስኪከፍል ድረስ ለሚያሰቃዩት አሳልፎ ሰጠው ይላል። በፊት ምሮት ነበር፣ ግን በራሱ ችግር ለሚያሰቃዩት አሳልፎ ሰጠው፣ ወደ ወህኒ ወረወረው ይላል። መልእክቱ ምንድን ነው? መልእክቱን እዛው ኃይለ ቃሉን አስቀምጦልናል መጽሐፉ። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል ይላል። የማቴዎስ ወንጌል ምዕራፍ 18 ከቁጥር 21 ጀምሮ እስከ ቁጥር 35 ድረስ ስታነቡ የምታገኙት ነው። በመጨረሻም አትፍረዱ አይፈረድባችሁም፣ አትኮንኑ አትኮነኑም፣ ይቅር በሉ ይቅር ትባላላችሁ ይለናል የሉቃስ ወንጌል ምዕራፍ 6 ቁጥር 37። ስለዚህ ሰው ይቅርታ የሚጠይቀው ይቅር እንዲባል ነው ማለት ነው። ይቅርታ የማይጠይቅ ከሆነ ወይም እሱ ይቅርታ የማይሰጥ ከሆነ ይቅርታን አያገኝም ማለት ነው። ስለዚህ ቁልፉ ትልቁ ምስጢር ይቅርታ የምንጠይቀው ይቅርታ ለማግኘት መሆኑን ማወቅና መረዳት ያስፈልጋል ማለት ነው። ሌላው ለይቅርታ ምን ያስፈልጋል? አንድ ሰው ይቅርታ ለመጠየቅ ሲዘጋጅ የሚያስፈልገው መመዘኛው ምንድን ነው ለይቅርታ? የመጀመሪያው ጥፋትን ማወቅ ነው። ጥፋትን ማወቅ፣ ምን ነበር የሰራሁት? በእርጋታ ማለት ነው። ጊዜ ወስዶ ምን ነበር ያደረግኩት? በስንት ሰዓት? እንዴት ይህን ነገር እንዴት ላደርገው ቻልኩ? ስለዚህ መጀመሪያ ትልቁ የሚቀድመው ከይቅርታ በፊት ዝም ብሎ በልምድ ይቅርታ ከማለት ከይቅርታ በፊት ጥፋትን ማወቅ ያስፈልጋል። ጥፋትን ካወቁ በኋላስ መጸጸት። መጸጸት ማለት ማዘን፣ ልክ አይደለሁም፣ እንዴት እንዲህ አደርጋለሁ ማለት የጸጸት ልብ፣ የማዘን ልብ መጀመሪያ እንዳለን ማረጋገጥ ያስፈልጋል ማለት ነው። የሉቃስ ወንጌል ምዕራፍ 17 ቁጥር 3 ላይ ወንድምህ ቢበድልህ ገስጸው፣ ቢጸጸት ይቅር በለው ይላል። ያው የይቅርታ criteria ነው ማለት ነው፣ መመዘኛ ነው መጸጸት። ሲጸጸት ይቅር በለው ይላል። ጸጸት የይቅርታ አንዱ መመዘኛ ነው። በሌላ ቦታም በሉቃስ ወንጌል ምዕራፍ 17 ቁጥር 4 ላይ በቀን 7 ጊዜ እንኳን ቢበድልህ በቀን 7 ጊዜ ተጸጸትኩ እያለ ወደ አንተ ቢመለስ፣ ተጸጸትኩ እያለ ወደ አንተ ቢመለስ ይቅር በለው ይላል። ስለዚህ መጸጸት ሁለተኛው መመዘኛ ነው ለይቅርታ። ሶስተኛው ጥፋትን መናገር፣ መናዘዝ። አንዳንድ ሰው ይቅር በለኝ ይላል። ምን አደረግከኝ ብላችሁ ስትጠይቁት አይ ዝም ብለህ ብቻ ይቅር በለኝ የሚሉ ሰዎች አሉ። ይህ አይሆንም። አንዳንድ ሰዎች ደግሞ ይቅርታ የሚጠይቀውን አካል ይቅርታ ጠይቅ ይሉትና ዝም ብለህ ማረው ወይም ይቅር በለው ይላሉ። ይቅርታ የሚሰጠውን አካል ማለት ነው። እንዴ ሳይናገር ጥፋቱ ምን እንደሆነ ሳይታወቅ በድፍኑ እንዴት ይቅርታ ይጠየቃል? ስለዚህ መጀመሪያ ሰው ጥፋቱን ማወቅ አለበት፣ መጸጸት አለበት። በሶስተኛ ደረጃ ጥፋቱን መናገር መናዘዝ አለበት። መጽሐፍ እንደዚህ ይላል። መጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላል። እናንተ ሐኪም ቤት ብትሄዱና በሐኪሙ ፊት ብትቀርቡ መጀመሪያ ሐኪሙ ነው የምትጠይቁት፣ መድኃኒት አይደለም አይደል? መድኃኒት ስጠኝ አትሉትም፣ ነውር ነው። መጀመሪያ ህመማችሁን ነው የምትነግሩት። ህመማችሁን ከሰማ ከተረዳ በኋላ ከዛ በኋላ ነው መድኃኒቱ የሚሰጣችሁ። ስለዚህ ይቅርታ መድኃኒት ነው። መጀመሪያ መድኃኒት አይደለም የሚሰጠው። ይቅርታ የሚለውን ለማግኘት ኃጢአትን መናገር፣ በደልን ማመን እና መጸጸት ያስፈልጋል ማለት ነው። ይሄ መረሳት የሌለበት ጉዳይ ነው። ከዛ በኋላ በፍጹም ትህትና ዝቅ ብሎ ከልብ ይቅርታ መጠየቅ። ለዚህ ደግሞ ጊዜ መውሰድ ያስፈልጋል። ቦታ በራሱ ወሳኝ ነው እና ደግሞ ሁኔታዎች፣ ግርግር፣ ሁካታ ባለበት መልኩ መሆን የለበትም፣ መደማመጥ እንድንችል ማለት ነው። ጊዜ መውሰድ አለብን፣ ቦታ መምረጥ አለብን። ከዛ በኋላ በጸጥታ ነገሮችን በትኩረት ማየት እንዲቻል ማለት ነው። እነዚህን ማመቻቸት ወሳኝ ነው። አምስተኛውና ሌላው ወሳኝ ጉዳይ ደግሞ ሁልጊዜ ለጥፋት ራስን ብቻ ምክንያት ማድረግ ያስፈልጋል። አንዳንድ ሰዎች ይቅርታ ይጠይቃሉ፣ ጥሩ ተሞክሮ ነው። ይቅርታ ሲጠይቁ ግን አንተ ባትገፋፋኝ ኖሮ፣ አንተ ባትጋብዘኝ ኖሮ፣ አንተ ከቤቴ ጠርተህ ባታወጣኝ ኖሮ ይህንን አልሰራም ነበር ይሉና ጥፋተኛነቱን ለሰውየው ይሰጡታል ማለት ነው። ያጠፋው አንተ ግን ይቅርታ የሚሉ ሰዎች አሉ። No፣ ለሁሉም ጥፋት ተጠያቂዎቹ እኛ ነን ማለት አለብን። እንደ አዳምና እንደ ሔዋን መሆን የለበትም ማለት ነው። እግዚአብሔር እኮ አዳምን ጠይቆት ነበር። አትብላ ካልኩ ፍሬ ወስደህ በላህን ሲለው መልሱ አዎ በላው ነበር መልሱ። ግን ምንድን ነው ያለው? አይ ረዳት ትሁን ብለህ የሰጠኸኝ እሷ አሳተችኝና በላው። ተመልከቱ፣ አንተ ረዳት ትሁን ብለህ ባትሰጠኝ ኖሮ እሷ አታሳስተኝም ነበር። ስለዚህ ጥፋቱ ያንተ ነው እያሉ ነው በውስጥ ማለት ነው። ስለዚህ ይቅርታ ስንጠይቅ ሙሉ ለሙሉ ኃላፊነቱን እኛ መውሰድ አለብን። እኔ እኮ እገሌ ነው እዚህ ውስጥ የከተተኝ ይቅር በለኝ ማለት የለብንም። አንተ ነህ እኮ ስለጋበዝከኝ እኮ ነው፣ ጋበዝከኝ፣ ከዛ ሰከርኩ፣ ከዛ ሰደብኩ ብለን አይደለም ይቅርታ መጠየቅ ያለብን። ቢጋብዘንም በመጠን መጠጣት የእኛ ድርሻ ስለሆነ ማለት ነው። ስለዚህ ለጥፋት ሁልጊዜም ራሳችን ተጠያቂ ማድረግ አለብን። እንደዚህ ነው የሚለው በአንደኛ ዮሐንስ መልእክቱ ሐዋርያው ቅዱስ ዮሐንስ በምዕራፍ 1 ቁጥር 9 ላይ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነውና ይላል። ስለዚህ ሁልጊዜ በራሴ ድርጊት አፍሬያለሁ፣ ለዚህ ድርጊት ተጠያቂው እኔ ነኝ፣ ይቅርታ ማለት እፈልጋለሁ፣ በትክክል አሳዝኜሃለሁ፣ አሳዝኜሻለሁ። ደግሞ ይሄ ለለበጣ አይደለም፣ በትክክል ድርጊቱን የፈጸምኩት እኔ ነኝ፣ ስለዚህ ይቅርታ ብሎ መጠየቅ ያስፈልጋል ማለት ነው። ሌላው የምንመለከተው ይቅርታ ለማድረግ የሚያስፈልጉ ነገሮች ምንድን ናቸው? አንዳንድ ሰዎች ይቅርታ ማድረግ የሚጸናቸው ሰዎች አሉ፣ ወይም ይቅርታ ማድረግ የሚከብዳቸው ሰዎች አሉ። በፍጹም የይቅርታ ልብ የሌላቸው ማለት ይቻላል። በቃ ይቅር ማለት የማይፈልጉ የማይወዱ ሰዎች አሉ። ደግሞ አንዳንዶቹ ደግሞ ይቅር ማለት ይፈልጋሉ፣ ግን ይቅር ማለት አይችሉም። ስለዚህ ይቅርታ ለማድረግ ወይም ይቅር ለማለት ማድረግ ያለብን ነገር ምንድን ነው? የመጀመሪያውና ዋነኛው ሁልጊዜ የእኛን በደል ማሰብ። እኛ በደለኞች አይደለንም፣ ኃጢአተኞች አይደለንም። በተለይ እግዚአብሔርን አልበደልነውም፣ ክፉዎች አይደለንም። እንደ ሕጉና እንደ ስርዓቱ ነው የምንሄደው። ስለዚህ ሰው የሌላውን ማንነት ለማየት የራሱን ሕይወት መፈተሽ አለበት። ስለዚህ በደለኛ ኃጢአተኛ ይቅርታ የሚያስፈልገን መሆናችንን ማወቅ አለብን ማለት ነው። ፍጹማን አይደለንም እኛ። ስለዚህ ያም ሰው ለእኛ ልክ እንደዚህ እንዲሰማን ያግዘናል። ስለዚህ የመጀመሪያው ሁልጊዜም የእኛን በደል ማሰብ ነው። ሁለተኛው የእግዚአብሔርን ምሕረት የእግዚአብሔርን ቸርነት ማሰብ። እግዚአብሔር ይቅር ባይ ነው። እግዚአብሔር መሐሪ ነው። እኛ ደግሞ እግዚአብሔርን እናመልካለን ብለን የምናስብ እስከሆነ ድረስ ስለዚህ ለሰዎች ይቅርታ የማናደርግበትን ምክንያት ለመቁረጥ የእግዚአብሔርን መሐሪነት የእግዚአብሔርን ይቅር ባይነት ማሰብ ነው። ሶስተኛው እኛ ራሳችን ሁልጊዜ ይቅርታ ጠያቂዎች እንደሆን ማሰብ። እኛም እኮ ይቅርታ ጠያቂዎች ነን። ጥሩ ይቅርታ አድርግልኝ እያለ የሚወተውተንን አካል ይቅርታ ነፍገን ማለት ነው። እኛ እግዚአብሔርን ይቅርታ የምንጠይቅ መሆናችንን አስበን እግዚአብሔር ይቅር አልላችሁም ቢለን ምንድን ነው የሚሰማን ስሜት? ስለዚህ እኛም ይቅርታ ጠያቂዎች እስከሆንን ድረስ ይቅርታ ጠያቂውም እንደኛ ነው ብለን ማሰብ መቻል አለብን ማለት ነው። ያው በጸሎታችንም ላይ ቅድም የጠቀስነው እሱን አይደለም፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል ስላለን ማለት ነው። አራተኛ ያለ ሶስተኛ ሰው ወይም አስገዳጅ፣ ያለ ሌላ ተጨማሪ አስገዳጅ ይቅርታ ለማድረግ መወሰን መቻል አለብን። የሶስተኛ ሰው ጣልቃ ገብነት ሳይኖር ማለት ነው። በራሳችን ተነሳሽነት እንደዚህ ነው የሚለው መጽሐፍ የማቴዎስ ወንጌል ምዕራፍ 5 ቁጥር 23 ላይ እንግዲህ መባህን በመሰዊያው ላይ ብታቀርብ ወይም ለማቅረብ ብትወድ በዚያ ወንድምህ አንዳች ባንተ ላይ እንዳለው ብታስብ በዚያ በመሰዊያው ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ፣ በኋላ መጥተህ መባህን አቅርብ። በራስ ተነሳሽነት ማለት ነው። ሌላ ሰው ሳያስገድደን እገሌን ይቅር ካላልከው ከኔ ጋር እድል ፈንታ የለም የሚለን ሌላ ሰው የሚያበላን የሚያጠጣን ሊሆን ይችላል፣ የሚያሰራን ሊሆን ይችላል። ያለ ተጽዕኖ በራሳችን ተነሳሽነት ይቅርታ ማድረግ ያስፈልጋል። አምስተኛ ከይቅርታ በኋላ ይቅርታ ያደረግንበትን ጉዳይ አለማንሳት ማለት ነው። ብዙ ሰዎች የሚበሳጩት በዚህ ነው፣ ወይም ይቅርታቸውን የሚያፈርሱት ማለት ነው። ይቅር ካደረጉ በኋላ ወይም ይቅርታ ከሰጡ በኋላ በሌላ ጉዳይ ሲገናኙ ሲነጋገሩ እኔ እኮ ይቅር ያልኩ ሰው መስለኝ ነው፣ በባለፈው ጊዜ እንደዚህ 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 አድርገኝ ነበር ብለው እንደገና አጀንዳ የሚከፍቱ ሰዎች አሉ። ይሄን አለማንሳት ነው ይቅርታ ካደረግን በኋላ። መጽሐፍም የሚለው በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ያለፈው ዘመን ይበቃል ነው የሚለን። ስለዚህ እግዚአብሔር ይቅር ሲለን የባለፈውን እያሰበ አይደለም። እኛም ይቅርታ ስንሰጥ ሁለት ሶስት ጊዜ ይቅር ልንል እንችላለን። አንድን ሰው ያለፈውን እያነሳን አይደለም። ለጥንቃቄ ልናነሳው እንችላለን። ከይቅርታ ጋር በተገናኘ ግን ጉዳዩን ወደኋላ እየወሰድን ነገሮችን ማካረር አይገባንም ማለት ነው። ሌላው አንዳንድ ሰዎች ይጠይቃሉ፣ ይቅርታ አድርጌ ነገር ግን ግንኙነቴን ባቋርጥስ የሚል ሀሳብ ያመጣሉ። አያቸው አንዳንድ ሰዎች ይቅርታ ሊደረግላቸው የማይገቡ የሆኑና በሁኔታው በፈጠሩት ችግር ግን ደግሞ መንፈሳዊነቱ ስለሚያስገድደን ይቅር እንላቸዋለን እነዛን ሰዎች ማለት ነው። ግን እንደ ቀድሞ ግንኙነታችንን ማደስ ሊከብደን ይችላል። ስለዚህ በዚህ ጉዳይ ላይ ምንድን ነው ማድረግ ያለብን ነው። ስለ እግዚአብሔር ተብሎ ይቅር የተባለ አካል ወደ ሕይወታችን መልሶ እንዲመጣ የሚደረግበት ሁኔታ አለ ወይ? ግዴታ ነው ወይ? ይሄ የይቅርታው አካል ነው ወይ? ይቅር ካልኩኝ በቃ እዛ ህይወት ውስጥ ተመልሼ መግባት አለብኝ ወይ? No ይሄን ግንኙነት መቀጠል የለብኝም ግን ይቅርታ ሰጥቻለሁ ማለት አንችልም ወይ ነው። ይቅርታ ማለት በነገራችን ላይ ወይም ይቅር ማለት አለመጠንቀቅ፣ ዝም ብሎ ያለ ሕግና ያለ ስርዓት መኖር ማለት አይደለም። ይቅር ማለት ሞኝነት፣ ይቅር ማለት ጅልነት ማለት አይደለም። ባለፈው ዘርፈኸኛል ይቅር ብዬሃለሁ፣ አሁንም ደግሞ ናና ዝረፈኝ ማለት አይደለም። ባለፈው ዘርፈኸኛል፣ አሁን ይቅርታ አድርጌልሃለሁ፣ ይቅር ብዬሃለሁ፣ ድጋሚ እንድዘርፈኝ ግን አልፈቅድም ማለት ይቻላል ማለት ነው እንጂ የይቅርታው አንዱ አካል ነውና ልክ እንደ ድሮ መሆን አለባችሁ ማለት በጣም ከባድ ነው። በነገራችን ላይ ይሄ ሁኔታዎች ይለዩታል። ለምሳሌ ባለትዳሮች ሆነው በሆነ ምክንያት ቢጋጩ እና ይቅርታ ቢጠያየቁ እንደ ቀድሞ በትዳር ሊኖሩ ይችላሉ። እሱ የሚያመጣው ችግር የለም። ግን ይሄ ከንግድ ጋር ወይ ከጓደኝነት ጋር ወይም ከሆነ ነገር ተገናኝቶ የሚመጣው ግን በጣም ከባድ ነው። ማሰብ አለብን። ለምሳሌ አንድ ጥያቄ ልጠይቃችሁ፣ እናንተ ተነጋገሩበት። ይህንን መርሃ ግብር የምትከታተሉ ሁላችሁ በያላችሁበት ማለት ነው። ለአንድ ሰው ብር አበደራችሁት እና ብር አበደራችሁት የሚከፍልበትንም ጊዜ ወሰናችሁ። በጣም ብዙ ብር ነው። ያን ጊዜ ጠብቆ ሊከፍላችሁ አልቻለም። አሁንም ጠበቃችሁት፣ ጊዜ ሰጣችሁት፣ ሊከፍላችሁ አልቻለም። አሁንም ጊዜ ሰጣችሁት፣ ሊከፍላችሁ አልቻለም። ከትዕግስታችሁ በላይ ሆነ። ከዛ አንድ ቀን ያልከፈልኳችሁ እኔ ብር ስለሌለኝ ነው፣ ስለዚህ ምህረት ልታደርግልኝ እወዳለሁ፣ ይቅር በለኝ አላችሁ እና በጣም ለጊዜው ትደነግጣላችሁ። ከዛ ነገሩን አሰባችሁበት፣ እንደ ክርስትናም አያችሁት፣ የቤተክርስቲያናችንን አስተምሮ ተመለከታችሁ። በቃ ብቶ አይጎዳኝም ብላችሁ ያንን ብር ሙሉ ለሙሉ ይቅር አላችሁት፣ ምህረት አደረገላችሁለት ማለት ነው። በጣም ጥሩ። ይሄ ሰው ትንሽ ቆይቶ ደግሞ በሌላ ጊዜ መጥቶ ብድር ጠየቃችሁ። አሁን ለዚህ ሰው ብድር ትሰጡታላችሁ ወይስ አትሰጡትም? ምንድን ነው የምታደርጉት? እስኪ ተነጋገሩበት። ከአፍታ ቆይታ በኋላ እንመለሳለን። እንደተነጋገራችሁበት በኋላም እንደምትነጋገሩበት እርግጠኛ ነኝ። ግማሹ አልሰጠውም ሊል ይችላል፣ ግማሹ ደግሞ ሰጠዋለሁ ሊል ይችላል። መሬት ያለ ሰው እንደሚባለው ቀለል አድርጎ ሊያዩ ይችላል። በዚህ ህይወት ውስጥም የገባችሁ ሰዎች ትኖራላችሁ፣ እርግጠኛ ነኝ። መጽሐፍ ቅዱስ እንደዚህ ይላል በመጽሐፈ ምሳሌ ምዕራፍ 14 ቁጥር 15 ላይ የዋህ ቃልን ሁሉ ያምናል፣ ብልህ ግን አካሄዱን ይመለከታል ይላል። ስለዚህ አልሰጥም ማለት ብቻውን ንፍገት አይደለም። ለጥንቃቄ የምናደርገው ሊሆን ይችላል። ምጽዋት ልንሰጠው እንችላለን አንድን ሰው ማለት ነው። ግን ብድር ግን የሚመለስ እኔ ከሚያስፈልገኝ ነገር ላይ ነው የምሰጠው። ይመለሳል ብዬ ተስፋ አድርጌ ነው፣ የማልፈልገው ነገር አይደለም። በነገራችን ላይ አሁን አንዳንድ የኔ ቢጤዎች ጀምረዋል። አሁን ፒያሳ 4 ኪሎ አካባቢ ፈርሷል እንጂ ስታልፉ ወንድም ወይም እህት ይሏችሁና 10 ብር የማትፈልገው ካለ 5 ብር አበድረኝ ይሏቸዋል። ለጨዋታ ለቀልድ ነው ይሄንን የሚሉት። ለዛ ሰው ብድር አይደለም የምትሰጡት፣ ምጽዋት እየጠየቃችሁ ነው። ይህን አምነንበት ገብተን ማለት ነው። እንደ ምጽዋት አድርገን የምንሰጠው ከሆነ እንችላለን። ከሰውየው ባህሪ አኳያ ግን አልሰጥም ማለት ንፍገት አይደለም። ስለዚህ ይቅርታ አድርጎ ወደ ቀድሞ ሕይወት እንዳልገባ ጥንቃቄ ማድረግ አለብኝ የሚል ሰው እንደ ሁኔታው የሚፈቀድበት ሁኔታ አለ ማለት ነው። ለጥንቃቄ የሚደረግ ነው። በመጽሐፈ ምሳሌ ምዕራፍ 22 ቁጥር 3 ላይ እንዲህ ይላል፣ ብልህ ሰው ክፉን አይቶ ይሸሸጋል፣ አላዋቂ ግን አልፈው ይጎዳሉ ይላል። እንደ አላዋቂ ሰዎች አልፈን መጎዳት የለብንም፣ ጥንቃቄ ማድረግ አለብን። በሌላ ቦታ ላይም በመዝሙር 36 ቁጥር 21 ላይ እያወቁ የሚያበድሩ ነገር ግን ከእግዚአብሔር አገኘዋለሁ የሚሉ ሰዎች አሉ። አይከፍለኝም ግን ልስጠው እስኪ ልየው ብለው ዝም ብለው የሚያበድሩ ግን የሚካዱ፣ አሁንም የሚያበድሩ ግን የሚካዱ፣ አሁንም የሚያበድሩ ግን የሚካዱ ሊኖሩ ይችላሉ። እነዚህ ሰዎች ከእግዚአብሔር አገኘዋለሁ ብለው አስበው ከሆነ ከእግዚአብሔር ጋር የተነጋገሩትን የምናውቀው እኛ አይደለንም፣ እነሱ ናቸው። ስለዚህ እነዚህ ሰዎች አይቀጥሉ ይቀጥሉ ብለን ለመናገርም ይከብዳል። ግን ዋጋ የሚያገኙበት እንጂ ዋጋ የሚያጡበት አይደለም። መጽሐፍ እነዚህን ሰዎች በተመለከተ እንደዚህ ይላል። መዝሙር 36 ቁጥር 21 ላይ ኃጢአተኛ ይበደራል አይከፍልም ይላል። ይኸው ኃጢአተኛ ይበደራል አይከፍልም ማለት ባለመክፈሉ ኃጢአት ነው፣ አልከፍልም በማለቱ ማለት ነው። ይበደራል ግን አይከፍልም፣ ይበደራል ግን አይከፍልም። ጻድቅስ? ጻድቅ ግን ይራራል ይሰጣል ይላል። ብድሩን እንደ ስጦታ እየቆጠረ የሚሰጣል። እነዚህ ሰዎች እግዚአብሔር ያጽናችሁ ነው የምንለው። ችሎታው የሌለን ጫንቃ የሌለን ሰዎች ግን አበድረን ምሕረት አድርገንለት ድጋሚ አበድረኝ ሲለኝ አይ ሊክደኝ ይችላል ብለን ተጠራጥረን አላበድርም ብንል በራሱ ክፋት የለውም። ስለዚህ ይቅርታ አድርገን ቅድመ ጥንቃቄ ማድረግ፣ ይቅርታ አድርገን ድንበር ማበጀት፣ ይቅርታ አድርገን ራስን መጠበቅ ክፋት የለውም። ይቅርታ አድርገን ግን ቂም መያዝና ለመበቀል ማሰብ ነው ክፋት የሚሆነው እንጂ ይቅርታ አድርጎ መጠንቀቅ በራሱ ክፋት የለውም። በነገራችን ላይ በባለትዳር ውስጥም ይሄ ነገር ይነሳል። ባለትዳር ግጭቱ ይለያያል። በጣም ሰፊ ግጭት አለ፣ መካከለኛ አለ፣ በጣም ትንሽ ግጭት አለ። እንደየግጭቱ ሁኔታ ማለት ነው። ግን እንደየግጭቱ ሁኔታ በመካከል የቤተክርስቲያን አባቶች ገብተው ይቅር ለእግዚአብሔር ካስባሉ በኋላ፣ ይቅር ከተባባሉ በኋላ በትዳራቸው ይቀጥላሉ። ያጋጫቸው ጉዳይ ምን እንደሆነ ግን ነቅሰው አውጥተው እነዛን ምክንያቶች ግን ይቆርጣሉ ማለት ነው። ለምሳሌ ማምሸት ከሆነ ማለት ነው፣ ማምሸትን ይቆርጣሉ። በቃ አታምሽ ብለው ቅድመ ሁኔታዎችን ሊያመቻቹ ይችላሉ። ትዳሩ ግን ይቀጥላል። ትዳሩ የማይፈርስ ስለሆነ ማለት ነው። በሁለት ሰዎች መካከል ያለው ጓደኝነትም እንዳይፈርስ የተማማሉ ከሆነ ጓደኝነታቸውን ያስቀጥላሉ። ግን ደግሞ ያ ጓደኝነታቸው እንዲቀጥል መስፈርት ሊያወጡ ይችላሉ፣ ከይቅርታው በኋላ ማለት ነው። እሱ ቂም መያዝ ወይም ደግሞ ጥላቻን የሚያንጸባርቅ አይደለም ማለት ነው። ከችግሩ ተምረው መንገድ እንደመቀየስ ማለት ነው። ግን ደግሞ ከትዳር ውጪ የሆኑ ግንኙነቶች በዛው ይቀጥሉ ማለት በጣም ከባድ ሊሆን ይችላል። ንግድ ሊሆን ይችላል። ስለዚህ በንግድ የተከዳዱ ሰዎች ይቅርታ ከተጠያየቁ በኋላ አብራችሁ ነግዱ ማለት በጣም ከባድ ነው። የሚያስቀምጧቸው ነገሮች ይኖሩ ይሆናል። በፊት አልተፈራረሁም ነበር፣ አሁን ግን ወደ ፊርማው ሊሄዱ ይችላሉ። በፊት ብዙ ገንዘቦች ዝም ብለው ያለ ውል ያለ ሕግ ይሰጣጡ ነበር። አሁን በውልና በሕግ ሊያደርጉት ይችላሉ። በፊት ያለ ምስክርነት ነበር ነገሮችን ሲያስኬዱ የነበረው፣ የተካካዱት በዛ ምክንያት ከሆነ አሁን በምስክር ፊት ሊያደርጉት ይችላሉ። አታምኘኝም አታምኘኝም የሚለው ነገር አይሰራም። ምክንያቱም ለመጠበቅ የሚያስቀምጧቸው ነገሮች ሊኖሩ ይችላሉ። ትዳሩንም ከዚሁ አንጻር ነው። ሊያጨቃጭቃቸው የቻለው፣ ሊያጣላቸው አላግባባ ያላቸውን ምክንያት የፈጠረው ነገር ምንድን ነው? እሱን ቆርጦ መጣል ያስፈልጋል። የሶስተኛ ሰው ጣልቃ ገብነትም ከሆነ እሱን ማውጣት ያስፈልጋል። ወደ ቀድሞ ሕይወት አንመለስም ሙሉ ለሙሉ ማለት አይደለም። ወደ ቀድሞ ሕይወት እንመለሳለን፣ ግን ጥንቃቄዎችን ማስቀመጥ ያስፈልጋል። አበዳሪውም ቢሆን ጥንቃቄ መያዣ ሊቀበለው ይችላል ማለት ነው። ድሮ በእምነት ነው የሰጠው አይደለ? አሁን መያዣ ሊያስቀምጠው፣ ድሮ ብዙ ገንዘብ ሊሆን ይችላል የሰጠው፣ አሁን ደግሞ ሊያሳንሰው ይችላል ማለት ነው። ድሮ የሚከፍልበትን ጊዜ አብዝቶት ነበር፣ አሁን ደግሞ የሚከፍልበትን ጊዜ ሊያሳንሰው ይችላል ማለት ነው። ይሄ የሆነ ውል፣ ስምምነት፣ ቃል የሆነ ነገር ሊያስቀምጥ ይችላል። እነዚህ ጥንቃቄ፣ ቅድመ ጥንቃቄ ማድረግ ያስፈልጋል ማለት ነው። ሌላውና ቀጣዩ ይቅርታ ላለመጠየቅ ወይም ይቅርታ ላለማድረግ ማለት ነው። ምክንያቶቹ ምንድን ናቸው? ምንም ምክንያት የለም ይቅርታ ላለማድረግ። በክርስትና ሕይወት አንድ ሰው ይቅርታ ማድረግ ግዴታው ነው፣ በነገራችን ላይ ማለት ነው። ለምንድን ነው ግዴታው የሆነው? መዳን ውዴታው ስለሆነ ማለት ነው። ከእግዚአብሔር በረከት ማግኘት፣ ድነተ ስጋ ድነተ ነፍስ ማግኘት መብቱ ከሆነ ግዴታው ደግሞ ይቅር ማለት ነው። እናንተ ይቅር ሳትሉ እኔ ይቅር አልላችሁም ካለ እግዚአብሔር፣ ስለዚህ ይቅርታ ማድረግ ግዴታ ነው። ግን ሰዎች ይቅርታ ማድረግ ሲያስቸግራቸው ይታያል። ለምንድን ነው የሚያስቸግራቸው ይቅር ማለት ማለት ነው? እኔ እንደምናገረው ቀላል አይደለም። በነገራችን ላይ በእኔ ዙሪያ ያሉ ሰዎችም ይህንን ቪዲዮ የሚመለከቱ ሊታዘቡኝ ይችላሉ። እኔም ይቅርታ ያላደረግኩባቸው ጉዳዮች ሊኖሩ ይችላሉ። መታገል አለብኝ ይቅርታ ለማድረግ ማለት ነው። ግዴታ ነው። ከዚህ አንወጣም። በዚህ ህይወት ውስጥ ያለን ሰዎች አለን። እንዴት አድርጌ ነው ይቅር የምለው የምል ሰዎች፣ ለምንድነው ሰዎች ይቅርታ የማያደርጉት? አንደኛ የይቅርታን ጥቅም ካለማወቅና ካለመረዳት ካለመማር ሊሆን ይችላል። ደጋግሞ መማር፣ ደጋግሞ ማወቅ፣ የይቅርታን ጥቅም ለመረዳት መሞከር ነው። ሁለተኛው የልብ ትዕቢትና ኩራት አለ። በቃ መኮፈስ፣ መኩራት። እንዴት እኔ ለእሱ ይቅርታ አደርግለታለሁ? ይቅር ወይም ደግሞ እንዴት እሱን ይቅርታ ጠይቃለሁ? ይቅርታ ማድረግም ይቅርታ መጠየቅንም ከክብር አንጻር የሚያዩ ሰዎች አሉ። ሶስተኛ አጉል ስጋት፣ ስጋት ደግሞ አለ። አሁን ይቅር ብለው ይንቀኛል፣ እንደ ተከባበርን በዚሁ ብንቀጥል ይሻላል ብለው የሚያስቡ ሰዎች አሉ። ይቅርታ ብጠይቀው ይንቀኛል፣ ይቅርታ ባደርግለትም ጥጋቡ አይቻልም የሚሉ ሰዎች አሉ። ስጋት፣ አጉል በአእምሯቸው ውስጥ ያስቀመጧቸው ስጋቶች፣ ለእነዚህ ስጋቶች ጥንቃቄዎችን ማስቀመጥ ነው እንጂ ይቅርታ ላለማድረግ የሚያግዱን ወይም ምክንያት የሚሆኑን ወይም ይቅርታ ለማድረግ የሚያግዱን ጉዳዮች ሊሆኑ አይችሉም። ሌላው የሰይጣን ፈተና ነው። ይቅር እንዳንል ይፈትነናል። ይቅር ስንል ስለሆነ ይቅርታ የምናገኘው ይቅር እንዳንል እየመጣ ይፈትነናል። ይቅር ካልክማ በቃ አለቀልህ፣ ይቅርታ ካደረግክማ በቃ ከዚህ በኋላማ ዋጋ የለህም፣ ይንቃል እያለ በህሊናችን ያመላልሰዋል። ይቅርታ እንዳንሰጥ ይቅርታም እንዳንጠይቅ ፈተናውን ያበዛዋል። ስለዚህ አንዱ የሰይጣን ተግዳሮት ነው። ሌላኛው የሰዎች ተጽዕኖ ነው። የሰዎች ተጽዕኖ፣ በዙሪያችን ያሉ ሰዎች እንዴት ይቅርታ ትጠይቀዋለህ? እሱ ከማበልጦ ነው። እንዴት ለሱ ይቅርታ ታደርግለታለህ? ይቅርታ ካደረክለትማ በቃ ናቀ፣ እንዴት እንደዚህ ይሆናል ብለው በተጽዕኖ ይቅርታ እንዳናደርግ የሚያዋክቡን ሰዎች ይኖራሉ። እነዚህን በሙሉ ደርምሰን ወጥተን ይቅርታ ማድረግ ወይም ይቅርታ መጠየቅ ወሳኝነት አለው። ይቅርታ መቼ ነው ወይም ይቅርታ የምንጠይቀው፣ ይቅርታ የምናደርገው ወይም ይቅር የምንለው መቼ ነው? አንዳንድ ሰዎች ታያላችሁ በየቦታው sorry፣ ይቅርታ፣ excuse me በየመንገዱ ይሉታል አይደል? መቼ ነው የሚለው በጣም ወሳኝነት አለው። ቅድም ተናግሬያለሁ። ሁኔታዎችን መምረጥ ያስፈልጋል። ቦታዎችን፣ ሌላው ቀርቶ ይቅርታ የምንጠይቀው ሰው ያለበትን ሁኔታም ማየት አለብን። ያ ሰው ሌላ ሀዘን ላይ ገብቶ ሊሆን ይችላል። ሌላ ችግር ውስጥ ሆኖ ሊሆን ይችላል። እኛን ከነመፈጠራችንም ረስቶ ሌላ ጉዳይ ላይ ሆኖ እኛ መተን ይቅርታ በምንጠይቅ ጊዜ ወይ ነገሩን እናደፈርሰዋለን ወይ ደግሞ በሚናገረው ንግግር ተጨማሪ ጉዳት ውስጥ ልንገባ እንችላለን። እኔ እኮ መኖርህንም አላስታውስም ሊለን ይችላል። ስለዚህ መቼ ነው፣ የት ነው፣ እንዴት ነው የሚለውን በጣም ማወቅ ያስፈልጋል። ከሁሉም ከሁሉ ግን ይህ ሁኔታዎቹን የሰዓቱን የጊዜውን ሁኔታ ስናመጣ ግን ይቅርታ መቼ ነው መጠየቅ ያለበት? ወዲያው ነው መጠየቅ ያለበት። ሳይውል ሳያድር ቢሆን ይመረጣል። በነገራችን ላይ ማለት ነው። ወዲያው አይታችሁ ከሆነ አውቶቡስ ላይ፣ ታክሲ ላይ የሆኑ ጭቅጭቆች ይፈጠራሉ አይደል? አንዳንድ የስብሰባ ቦታዎች ላይ የሆኑ ጭቅጭቆች ይፈጠራሉ። እዛው ላይ ይቅርታ ሲጠያየቁ አይታችኋል። ሁኔታው ጥሩ ይሆናል፣ መግባባት ይመጣል፣ መነጋገር ይመጣል። ግን ይዘነው ከሄድን በሌላ ቦታ በሌላ ጊዜ ሌላ ቦታ ላይ እነዛ ሰዎች የሚነጋገሩ ከሆነ፣ የሚገናኙ ከሆነ ሌላ ችግር ነው የሚፈጥረው። ስለዚህ ወዲያው ቢሆን ይመረጣል። በስራ አካባቢ የተጋጫችሁ ሰዎች በመንገድ ላይ ሊሆን ይችላል፣ ቤተ ክርስቲያን ውስጥም ሊሆን ይችላል፣ በማህበር በአገልግሎትም ሊሆን ይችላል። ወዲያው ይቅርታ የመጠየቅ ልምድ ሊኖረን ይገባል። ሁለት ነገሮችን ላንሳ። አንደኛው የቅዱስ ጳውሎስ መልእክት ለኤፌሶን ሰዎች በጻፈው ምዕራፍ 4 ቁጥር 27 ላይ በቁጣችሁ ላይ ፀሐይ አይግባ ይላል። በጥላችሁ፣ በጸባችሁ፣ ባለመግባባታችሁ ፀሐይ አይግባ ማለት ቀኑ ሳይመሽ ማለት ነው። ዕለቱን ወዲያውኑ ማለት ነው። ለዲያብሎስም ፈንታ አትስጡት። ጊዜ በሰጣችሁት ቁጥር ዲያብሎስ ይገባል። ዲያብሎስ በሰዎች ላይ አድሮ ሊገባ ይችላል ማለት ነው። ዲያብሎስ በራሳችንም ማለት ነው። ነገሮቹን እያሰፋው ይሄዳል። ስለዚህ ቀኑ ሳይጨልም ማለት ነው፣ ፀሐይ ሳይገባ፣ ዲያብሎስም እድል ፈንታ ሳያገኝ፣ ቀዳዳ ክፍተት ሳያገኝ፣ ባለትዳሮች በነገራችን ላይ ሌላ ሰው ሳይሰማ፣ ሶስተኛ ሰው ማለት ነው፣ እናት፣ አባት፣ ወንድም፣ እህት፣ ሌላም ሊሆን ይችላል። የንስሐ አባታችን ይብን ማለት ነው። ሌላ ሰው ከመስማቱ በፊት ወዲያው ይቅር ተባባሉ። እንዴት ደስ ይላል! እንዲህ አይነት ልብ ካለን በጣም ደስ ነው የሚለው። ስለዚህ ይቅርታ ወዲያው ቢሆን ይመረጣል። እዚህ ላይ አንድ የቅዱስ ጳውሎስን ተሞክሮ ላንሳ። ቅዱስ ጳውሎስ በሕይወቱ ካጋጠሙት ነገሮች አንዱ ሸንጎ ላይ፣ የአይሁድ ሸንጎ ላይ እያለ አንድ ስህተት ሰርቶ ነበር። የሚገርም ስህተት ማለት ነው። ስህተቱ ግን ወዲያውኑ ሲያርመው እናያለን። ይሄንን የሚነግረን በሐዋርያት ሥራ በምዕራፍ 23 ከቁጥር 2 እስከ 5 ስናነብ ነው። እንደዚህ ነው የሚለው ታሪኩ። ሊቀ ካህናቱም ሐናንያ አፉን ይመቱት ዘንድ፣ ቅዱስ ጳውሎስ ለፍርድ ቀርቧል። ሸንጎ ላይ ነው ያለው። ጉዳዩ እየታየ ነው። ግራና ቀኝ ታዛቢዎች አሉ፣ ዳኞች አሉ፣ አስረጂዎች አሉ፣ ከሳሾች አሉ። አሁን ፍርድ በሚሰጥበት ፍርድ ቤት ማለት ነው። እዛ ላይ ያለ ሊቀ ካህናቱ ሐናንያ ቅዱስ ጳውሎስን አፉን ይመቱት ዘንድ ባጠገቡ ቆመው የነበሩትን አዘዘ። ጋርዶቹን፣ ወታደሮቹን አዘዛቸው ማለት ነው። ባጠገቡ ቆመው የነበሩትን አዘዘ። በዚያን ጊዜ ጳውሎስ አንተ በኖራ የተለሰነ ግድግዳ፣ እግዚአብሔር አንተን ይመታ ዘንድ አለው። አንተ በሕግ ልትፈርድብኝ ተቀምጠህ ሳለ ያለ ሕግ እመታ ዘንድ ታዛለህን? አለው። ይህ ለእኛም ሀገር ሕግ አስከባሪዎች ጥሩ መልእክት ነው። በእውነት ፍርድ ቤት ውስጥ እያለ ዳኝነት እየታየ ማለት ነው እና ከጠባቂዎቹ አንዱን አዘ በለው ማለት ምንም በጣም ከባድ ነገር ነው። ግን ቅዱስ ጳውሎስ በኖራ የተለሰነ ግድግዳ አለው። ውጭህ ያምራል፣ ውስጥህ ግን በትዕቢት፣ በጥላቻ፣ ሕግ በመጣስ፣ ወንድምን በመናቅ የተበላሸ ማለት ነው። አንዳንድ ግድግዳ አለ አይደል? ነጭ ተቀብቶ የሚያምር ግን ነካ ስታደርጉት ደግሞ ፍርስርሱ የሚወጣ ማለት ነው። ይህንን ያለው ቅዱስ ጳውሎስ። ነገሩን እኮ ስታስቡት ትክክል ነው፣ ግን ቦታውስ የቅዱስ ጳውሎስ position አለ አይደል? የቅዱስ ጳውሎስ ማንነት ደግሞ አለ። እሱም ለፍርድ ነው የቆመው። እሱም ስህተት አርማለሁ ብሎ ሌላ ስህተት ነው የተናገረው ማለት ነው። በጣም የሚገርም ነው። እኔ ይሄንን ቅዱስ ጳውሎስ ላይ ደፍሬ ለመናገር አቅሙ የለኝም፣ ግን ራሱ ቅዱስ ጳውሎስ በከፈተልኝ ቀዳዳ ተጠቅሜ ነው። ይህንን ተናገረ ቅዱስ ጳውሎስ። እንዴት ያለ ሕግ እመታ ዘንድ ታዛለህ አንተ በኖራ የተለሰነ ግድግዳ አለው። ከዛ ባጠገቡ የቆሙት እንዲህ አሉት፣ የእግዚአብሔርን ሊቀ ካህናት፣ ልብ አድርጉ፣ ሊቀ ካህናቱን ነው የተሳደበው ቅዱስ ጳውሎስ የገሰጸው። የእግዚአብሔርን ሊቀ ካህናት ትሳደባለህን አሉት ይላል። ጳውሎስ ወዲያውኑ ምን አገባችሁ አላለም፣ ወይም ደግሞ ማስተባበያ ለመስጠት አልሞከረም። ጽሑፉ እኛ ድረስ ደርሷል። አያችሁ፣ በዛ አካባቢ ያሉ ሰዎችም ለቅዱስ ጳውሎስ ያላቸው ቦታ አለ። እዛ አካባቢ ላለው ስርዓትና ሕግ ወግም ያላቸው ቦታ አለ። እነሱንም ማጣት አልፈለገም። ቅዱስ ጳውሎስ የእውነት መምህር ስለሆነ እንዲህ አለ። ሊቀ ካህናቱን ትሳደባለህን ሲሉት ጳውሎስ ወንድሞቼ ሆይ፣ ተመልከቱ ትህትናውን፣ ወንድሞቼ ሆይ ሊቀ ካህናት መሆኑን ባላውቅ ነው፣ በሕዝብ አለቃ ላይ ክፉ ቃል አትናገር ተብሎ ተጽፏል አላቸው ይላል። ወዲያውኑ ጥፋቱን አምኖ ይቅርታ ጠየቀ ማለት ነው። ሸንጎው ሲለሰልስ ታያላችሁ ከዛ በኋላ ማለት ነው። ስለዚህ ይቅርታ ወዲያው መሆን አለበት የሚባለው ለዚህ ነው። ይቅርታ መጠየቅና ይቅር መባባል ሁለቱ ልዩነት አላቸው። ብዙ ሰዎች ሲጋጩባቸው እሰማለሁ። ይቅር ማለት አንድ ሰው፣ አንድ ጥፋተኛ ላጠፋው ጥፋት አንድን ሰው ይቅርታ ሲጠይቅ ነው። ይቅር መባባል ደግሞ የጠፋ ጥፋት አለ፣ የሁለቱም እጅ አለበት። አንደኛው አንዱን ይቅር ይለዋል፣ አንደኛውም አንዱን ይቅር ይለዋል። ይቅርታ እርስ በርስ ይቅር መባባል ማለት ነው። ሁለቱም ለዛ ጥፋት ተጠያቂ በሚሆኑበት ጊዜ ማለት ነው። አንዳንድ ጊዜ ጥፋቱ የሁለቱም ይሆንና ከሁለቱ አንዱ ግን በስልጣን፣ በሀብት፣ በእድሜ፣ በሆነ ነገር ከፍ ይላል ማለት ነው። በስልጣን ከፍ ያለው ይቅርታ እንዲጠየቅ የሚያደርጉ ሽማግሌዎች አሉ። አንተ ልጅ ነህ፣ እግሩ ስር ውደቅና ይቅርታ ጠይቀው ይላል። አጥፊው እኮ ራሱ ነው፣ ትልቅ የተባለው ሰውዬ ማለት ነው። አንቺ ሴት ነሽ፣ ይቅርታ መጠየቅ ያለብሽ አባወራውን ነው የሚሉ አሉ። አጥፊው አባወራው ሊሆን ይችላል። ይቅርታ መጠያየቅ ነው ያለባቸው። ይቅር ተባባሉ። እርሶም ልጅ ነው ብለው ሳይንቁ ይቅርታ ይበሉት። አንተም ደግሞ አባት ናቸው፣ ይቅርታ ስላሉ እንድታቀላቸው አይገባም። አንተም በልጅነትህ ላጠፋው ጥፋት ለሽምግልናቸውም ብለህ ይቅርታ ጠይቅ። ለሁለቱም fair የሆነ እኩል የሆነ ነው። ይቅር ተባባሉ ነው ማለት ያለብን ሽማግሌዎች ስንሆን። ስለዚህ አንድ ሰው ዝም ብሎ ተኮፍሶ እኔ ነኝ ይቅር መባል ያለብኝ፣ ማን ነው ይቅርታ ልጠየቅ የምገባው እኔ ነኝ፣ እኔ ይቅር ማለት አለብኝ እንጂ ይቅርታ ልጠየቅ አይገባኝም ማለት አይችልም። ራሱ ክርስቶስም አርአያ ሆኖ አሳይቶናል። ስለዚህ በዚህ በኤፌሶን መልእክቱ ሐዋርያ ቅዱስ ጳውሎስ በምዕራፍ 4 ቁጥር 32 ላይ እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ነው የሚለው። ልብ አድርጉ። አንዱ አንዱን ይቅር ይበለው፣ ያም ይሄኛውን ይቅር ይበለው። ይቅር ተባባሉ። አንድ ሰው አንድን ሰው ብቻ ሲበድል ትክክል ነው፣ ይቅርታ ይጠይቃል። በደሉ ግን የሁለቱም ከሆነ ይቅር ነው የሚባባሉት። ይሄ በተለይ በተለይ በባልና ሚስት ሕይወት ማለት ነው። በተለይ በጣም ብዙ ጊዜ ተጽዕኖ የሚደረገው እህቶች ላይ ወይም ሚስቶች ላይ ይሆናል። አባወራው ይቅርታ እንዲጠየቅ አንቺም ይቅርታ የሴት እኮ ወጉ ነው ምናምን ተብሎ ሽማግሌዎች በጣም መጠንቀቅ አለብን። ቅድም እንዳልኩት ነው፣ ይቅርታ ለመጠየቅ አንድ ሰው ጥፋቱን ማወቅ አለበት። ከዛ በኋላ መጸጸት አለበት። ከዛ መናገር አለበት። እነዚህን በሙሉ ሽማግሌዎች ካወጡ በኋላ ይቅር ነው መባባል ያለባቸው። ስለዚህ ይቅርታ ለመጠየቅ የአንድ ሰው ኃላፊነት ብቻ የሚሆንበት ምክንያት የለም ማለት ነው። እርስ በርሳችሁ ይላል ቆላስይስ ምዕራፍ 3 ቁጥር 13 ላይ እርስ በርሳችሁ ልብ አድርጉ፣ እርስ በርሳችሁ ትዕግስትን አድርጉ፣ ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ ነው። ይቅር ተባባሉ። ይቅርታ ተቀባይ ብቻ ወይም ደግሞ ይቅርታ ሰጪ ብቻ አይደለም፣ ተቀባይና ሰጪ መሆን አለባችሁ ነው። የይቅርታ አይነቶች ስንት ናቸው? ሁለት ናቸው። የልምድና ትክክለኛው ማለት ነው። የልምዱ ለደንቡ የአፍ አለ አይደለ? የአፍ፣ የለበጣ፣ የይምሰል፣ የውሸት፣ የፌዝ ሽማግሌዎቹ እንዳይሆን ዝም ብለን ከጀርባው የሆነ ነገር በምልክት እየቀለድንም ሊሆን ይችላል። ስለዚህ የአፍ ይቅርታ አለ፣ የለበጣ ይቅርታ አለ፣ የይምሰል ይቅርታ አለ፣ የውሸት ይቅርታ አለ፣ የፌዝ ይቅርታ አለ። ይቅርታ በትምህርተ ጥቅስ ውስጥ ይቀመጥልኝና ማለት ነው። ይሄ እግዚአብሔር የማይቀበለው ሰዎችም ወደ ልባቸው የማያስገቡት በሰውም በእግዚአብሔር ዘንድም ትዝብት ውስጥ የሚያስገባ ይቅርታ አለ። መፈተሽ አለብን ማንነታችንን። እንደተኮፈሱ እንደተጀነኑ ይቅርታ በቃ ይቅር ብየዋለሁ በቃ ምናምን የሚሉ ሰዎች አሉ። ከአፋቸው ብቻ የሚወጣ ማለት ነው። በጭራሽ ትክክለኛው ይቅርታ የልብ፣ ትክክለኛው ይቅርታ የእውነት፣ ትክክለኛው ይቅርታ ፍጹም የሆነ እንደውም ካሳ ያለው ይቅርታ። የሚገርም ልክ እንደ አምላካችን ካሳ ያለው ይቅርታ ተበድሎም እንኳን ቢሆን ማለት ነው። ስህተቱ እንዳይደገም ምክንያቶችን የሚቆርጥ ይቅርታ። በተደጋጋሚ አንድ ሰው ይቅርታ ጠይቋችሁ አያውቅም? ሁልጊዜ ይቅርታ የሚጠይቃችሁ ሰው የለም? እሺ ጥሩ። ሁልጊዜ ይቅርታ የምትጠይቁ ሰዎች የላችሁም? ለምንድን ነው? ቆም ብለን ስላላሰብን ነው። ዝም ብሎ ይቅርታ ከመጠየቅ የጥፋቱን ምክንያት ማወቅ። ይህንን ጽሑፍ እያዘጋጀው አንድ ታሪክ አነበብኩኝ፣ ምሳሌ እንዲሆን ማለት ነው። ይሄ በተደጋጋሚ ዝም ብለው ይቅርታ የሚጠይቁ ሰዎች ቆም ብለው ማሰብ አለባቸው። የይቅርታ የጠየቁት ጥፋት ስላጠፉ ነው። ይቅርታ ከጠየቁ በኋላ ሁለተኛ እንዳያጠፉ የዛን የጥፋቱን ምክንያት መቁረጥ አለባቸው። እና ታሪኩ የሚለው ኤርፖርት ውስጥ ነው፣ ውጭ ሀገር ነው። ወረፋ አለ፣ በተራ እየተስተናገዱ ነው። አንዲት ሴት ወረፋ ይዛለች። ከሷ ኋላ ደግሞ ሌላ አንድ ሰው አለ። ከሱ ኋላ ደግሞ ሌላ ሶስተኛ ሰው አለ። ሰልፉ እንዳለ ነው። እና ጠጋ ባሉ ቁጥር በሻንጣው ገፋ ያረጋታል። በመጀመሪያ በሻንጣው ገፋ አደረጋት። ከዛ sorry አለ። ፈገግ ብላ ወደ ጉዳዩ ሄደች። እንደገና አሁንም ጠጋ ሲሉ ሁለተኛ በሻንጣው ገፋት። Sorry አለ። አሁን እንደ ቅድሙ አልሳቀችም፣ ግን ተወችው። በሶስተኛው አሁንም ጠጋ በሉ ሲባል ገፋት ማለት ነው። በሻንጣው መልሶ መታት። እናም sorry አለ ደንግጦ ማለት ነው። ከዛ አሁን ተበሳጨች እሷ ማለት ነው። በዚህ መሃል ጸብ ሊፈጠር ነው። ከኋላ ነገሩን ይከታተል የነበረ አንድ ሰው ነበርና ወደዛ ሰው ጠጋ ብሎ ይቅርታ መጠየቅ ጥሩ ነው፣ ግን ገና በመጀመሪያው ይቅርታ ማለት ነው፣ ይቅርታ ከጠየቅክ በኋላ ሻንጣውን እሷን እንዳይገፋት ወደኋላ አድርገህ መያዝ ትችል ነበር። ምክንያቱም የይቅርታው መንስኤ በሻንጣው መግፋት ስለሆነ ሻንጣውን አንተ አላስተካከልከውም፣ እንደዛው ነው ያለው። ዝም ብለህ ነው ይቅርታ የምትጠይቀው። So በተደጋጋሚ ይቅርታ የሚጠይቁ ሰዎች ቆም ብለው ይቅርታ የጠየቁበትን ነገር አስበው ወይም ጥፋት አስበው የዛን ጥፋት ምክንያት መቁረጥ አለባቸው ማለት ነው። ስለዚህ ይቅርታ ስናደርግ ይቅርታም ስንጠይቅ ለጸቡ ምክንያት የሆኑ ነገሮችን መቁረጥ ያስፈልጋል። ይቅርታ መጠየቅ የችግሩን ምክንያት መቅረፍ ወሳኝ ነው ማለት ነው። ይቅርታ መጠየቅ የችግሩን ምክንያትም መቅረፍ። ይሄ ከሰካራም ይቅርታ መውጣት አለብን። የሰካራም ይቅርታ የሚባል አለ አይደል? ሰካራም እየተንገዳገደ ይቅርታ ካጠፋው ይቅርታ ይላል። መጠጥ ቤት ውስጥ ሆኖ ነው ይቅርታ የሚላችሁ፣ እየተንገዳገደ ነው ይቅርታ የሚላችሁ። ለጥፋቱ ወይም ደግሞ ለማስቀየሙ ምክንያት የሆነው እኮ ስካሩ ነው። ስካሩን እስካልተወ ድረስ እናንተን ማስቀየሙ አይቀርም። ስለዚህ ይቅርታው ተደጋጋሚ ነው ማለት ነው። ስለዚህ ከሰካራም ይቅርታ መውጣት አለብን ማለት ነው። ይህን ለዚህ ጥሩ ምሳሌ የሚሆነን የቅዱስ ጴጥሮስ የይቅርታ ጥያቄ ነው። በጣም የሚገርም ነው። ቅዱስ ጴጥሮስ በጣም ትልቅ ኃጢአት ነው የፈጸመው፣ ክህደት ነው። ክርስቶስን በርቀት ይከተለው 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 ጀመር ነው የሚለው። በርቀት እየተከተለው እየተከተለው መጣና መጨረሻ ላይ አንተ ከክርስቶስ ጋር ነበርክ ተብሎ ሲያዝ በጣም በሚያሳዝን መልኩ አይደለሁም፣ እንደውም የምትሉትን አላውቀውም ሰውየውን ያለው። በጣም የሚገርም እኮ ነው። አይሁድ እንኳን ያላሉትን ማለት ነው። ክርስቶስን ክርስቶስ ካለ ሌላ ነገር ይመጣብኛል ብሎ ሰውየውን አላውቀውም። ከዚህ የበለጠ ክህደት የለም። እና ያ የተናገረው ቃል ነበር አይደል? ዶሮ ሳይጮህ ሶስቴ ትክደኛለህ። ስለዚህ የዶሮውን ጩኸት ሰማ። እንደዚህ ነው የሚለን መጽሐፍ የማቴዎስ ወንጌል ምዕራፍ 26 ቁጥር 75 ላይ ጴጥሮስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው የኢየሱስ ቃል ትዝ አለው። ከዛስ ወደ ውጭ ወጥቶ መሪር ልቅሶን አለቀሰ ይላል። የፈለግኩት እሱን ነው። በካደበት ግቢ ውስጥ አይደለም ይቅርታ የጠየቀው። ሰካራሙ እዛው መጠጥ ቤት ውስጥ ሆኖ ነው ይቅርታ የሚጠይቀው። እዛው ስካር ውስጥ ሆኖ ነው ይቅርታ የሚጠይቀው። ሰክረው ቤት እየመጡ ሰዎች አምሽተው ይቅርታ ይላሉ፣ እየተንገዳገዱ ማለት ነው። እኛ የምንፈልገው ከስካራቸው እንዲወጡ ነው። እኛ የምንፈልገው ከመጥፎ አመላቸው እንዲወጡ ነው። ቅዱስ ጴጥሮስ የካደበት ግቢ ውስጥ ሆኖ ይቅርታ አልጠየቅም። ከካደበት ግቢ ወጣ። የመጀመሪያው እርምጃ እሱ ነው። ግቢው ለክህደቱ ምክንያት ስለነበረ ማለት ነው። ከዛ ወጥቶ ይቅርታ ጠየቀ። ስለዚህ ከአፋዊ ይቅርታ መውጣት አለብን። በአፍ ብቻ sorry፣ excuse me፣ ይቅርታ በአፍ ብቻ ከሱ መውጣት አለብን። ክርስትና ራሱ ስንመለከተው በቸርነት ነው የተጀመረው። እግዚአብሔር ይህንን ዓለም የፈጠረው በቸርነት ነው። እኛን የፈጠረን በቸርነቱ ነው። በቸርነት ተጀመረ። የሰው ልጆች በደሉ። በይቅርታ እንደገና ይሄ የተጀመረው ሕይወት በይቅርታ ደግሞ ቀጠለ። ከዛ በፍቅር ተደመደመ። ስለዚህ ይቅርታ አንዱ የክርስትናችን ምሰሶ ነው። ችላ ልንለው አይገባም። የሕይወታችንም የአገልግሎታችንም ስኬት ነው ይቅርታ ማለት ነው። እኔ አንድ ታሪክ አስታውሳለሁ። ከዚህ በፊት በዚሁ ሚዲያ ላይ ተናግሬ ከሆነ አላቅም። በረከታቸው የደረሰና ብፁዕ አቡነ ዮሴፍ በኋላ ላይ ኤዲተሮቻችን ፎቶቸውን ያሳዩቸዋል። በአንድ ወቅት የድሬዳዋ ሀገረ ስብከት ሊቀ ጳጳስ የነበሩ ማለት ነው። ድሬዳዋ ሀገረ ስብከት በአስተዳደር ጉባኤ ላይ እኔም ነበርኩኝና ጭቅጭቅ ተፈጠረ። በስራ ጉዳይ ነው። ስራ አስኪያጁ አሉ፣ የክፍል ኃላፊዎች አሉ። ሊቀ ጳጳሱ የሚመሩት ጉባኤ ነው። አቡነ ዮሴፍ በመኪና አደጋ ካረፉት ብፁዓን አባቶቻችን መካከል ከነ አቡነ ኤልያስ መካከል አንዱ ናቸው። በረከታቸው የደረሰንና ጉባኤውን የመሩት እሳቸው ናቸው። አብይ ጾም ነው ወቅቱ። ከዛ ስብሰባው ካለቀ በኋላ 6 ሰዓት ድሬዳዋ ቅዱስ ሚካኤል ቤተክርስቲያን ሁላችንም ለቅዳሴ ገባን ማለት ነው። እና ዕለቱ ቅዱስ ሚካኤል ነበር። የሚቀድሱት ሊቀ ጳጳሱ ስለነበሩ የቅዳሴ ልብሳቸውን እንደለበሱ ተሰይሞ ማለት ነው። መጨረሻ ላይ ከአምደ ወርቁ ወረዱና ቅኔ ማህሌት ስራ አስኪያጁ ለማስቀደስ ቆመዋል። ሁላችንም አለን እና ስራ አስኪያጁ እግር ስር ወደቁ ሊቀ ጳጳሱ የመቀደሻ ልብሳቸውን እንደለበሱ ማለት ነው። እኔ በህይወቴ እንደዛን ቀን ድንገት እንባዬ መጥቶ አልቅሼ አላቅም። እና እግራቸው ስር ወደቁ። አጠገባቸው ነበርኩኝ እኔ። ስራ አስኪያጁ ደነገጡ። እንዴ ብፁዕ አባታችን ምንድን ነው ሲሉ ይቅር ይበሉኝ፣ ይቅርታ ያድርጉልኝ፣ ቅድም ጉባኤው ላይ ተጨቃጭቀናል፣ ብዙ ኃይለ ቃል ተናግረናል። አሁን ቅዳሴ ልገባ ነው፣ ቅዳሴ ልቀድስ ስለሆነ ይቅር በሉኝ አሏቸው እና ሁላችንም አለቀስን። ከዛ በኋላ ቅዳሴው ተቀደሰ። እኔ ያን ጊዜ በቅዳሴው ሰዓት የቆረቡ አይደሉም የነበሩ ሰዎች ራሳቸው ብፁዓን ናቸው። በእውነት ያ መስዋዕት የሚያደርግበት ስለነበር ማለት ነው። አያችሁ፣ ይቅርታ ለሁሉ ነገር መንገድ ከፋች ነው ማለት ነው። ለአገልግሎታችን፣ ለህይወታችን፣ ለስኬታችን በሙሉ አንድ ሰው ብዙ ነገሮችን ሊያደርግ ይችላል በህይወቱ ማለት ነው። ብዙ ውጣ ውረዶች፣ ብዙ ፈተናዎች ሊኖሩ ይችላሉ እና እነዛን ውጣ ውረዶች፣ እነዛን ፈተናዎች በሙሉ የሚረሳባቸው አገልግሎቱ ውጤታማ ስኬታማ የሚሆንበት አንዱ መንገድ ይቅርታ ነው እና በቀላሉ ልናየው አይገባም ማለት ነው። እነዚህን ነገሮች ማሰብ ይገባናል። እጅግ በጣም የተወደዳችሁ የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት ማጠቃለያ ላይ ደርሰናል። ይቅርታ ጥቅሙ ዘርፈ ብዙ ነው። አሁን በዚህ ሰዓት በዚህ ደቂቃ ተናግረን አንጨርሰውም። ለሁለት ከፍለን ማየት ብቻ በቂ ነው፣ በስጋና በነፍስ ማለት ነው። ቅድም እንዳልኩት ነው። በስጋ በቀልን ያስቀራል፣ የህሊና እርካታን ይሰጣል፣ የአእምሮ እረፍትን ይሰጣል፣ የተረጋጋ ኑሮን፣ መተማመንን፣ መከባበርን፣ መተሳሰብን ሁሉ ያመጣል። በነገራችን ላይ ወንጀልንም ይቀንሳል ይቅርታ ማለት ነው። ፍርድ ቤት ያጨናነቁ ፋይሎች በሙሉ በይቅርታ እኮ ባዶ ሊሆኑ ይችላሉ። ስለዚህ ለአንድ ሀገር ሰላም፣ ለአንድ ሀገር ፍቅር፣ ለህብረተሰቡም ስምምነት ወሳኝ ነው ይቅርታ መለመድ አለበት። ቅድም እንዳልኩት አፋዊ ሳይሆን የልቡ ማለት ነው። ወደ ነፍስ ስናመጣው ደግሞ የኃጢአት ስርየትን ምሕረትን ያሰጣል፣ ብፅዕናን ያሰጣል። አይገርምም? ትውልድ ሁሉ ብፅዕት ይሉኛል። እመቤታችን ብፅዕት ናት። ብፁዓን ደግሞ የምንላቸው ቅዱሳን አሉ። ብፅዕናን ከሚያሰጡ ጉዳዮች አንዱ ይቅርታ ነው። ታውቃላችሁ፣ ብፁዕ ይለናል እግዚአብሔር የይቅርታ ሰዎች ከሆነን። መጽሐፍ ቅዱስ እንደዚህ ነው የሚለው የማቴዎስ ወንጌል ምዕራፍ 5 ቁጥር 7 ላይ የሚምሩ ማለት ይቅር የሚሉ ብፁዓን ናቸው ይማራሉና ይላል። ስለዚህ የይቅርታ በጣም ከባድ ኃይል ያለው ምስጢር ነው ማለት ነው። ይቅርታ መጠየቅ ያለበት ያጠፋ፣ የተጸጸተ፣ የበደለ ሁሉ ነው። ልብ አድርጉ። ይቅርታ የታላቅነት ወይም የስልጣን ጉዳይ አይደለም። የመሪውም የተመሪውም ነው። ይቅርታ የሀብታሙም የድሃውም ነው። መሪውም ይቅርታ ይጠይቃል፣ ተመሪውም ይቅርታ ይጠይቃል። ሀብታሙም ይቅርታ ይጠይቃል፣ ድሃውም ይቅርታ ይጠይቃል። የተማረውም ያልተማረውም፣ የካህኑም የምእመኑም፣ የሁሉም ነው ይቅርታ። የዚህ አካል ነው ማለት አይደለም። ስለዚህ ይህንን ተረድተን አፋዊ ከሆነው ይቅርታ ወጥተን ልባዊ ወደሆነው ይቅርታ እንድንመለስ የአምላካችን መልካም ፈቃዱ ይሆንልን። አሁን ደግሞ መጪው ሱባኤ ነው። ስለዚህ ይቅርታ ወሳኝ ነው ማለት ነው። ወደ ሱባኤ ከመግባታችን በፊት ብፁዕ አባታችንን አስታውሱ። ወደ ቅዳሴው ከመግባታቸው በፊት ይቅርታ ነው የጠየቁት። ወደ ጾሙ ወደ ጸሎቱ ከመግባታችን በፊት የነሐሴ ፍልሰታ የቀረበ ስለሆነ ማለት ነው። ማንኛውም ነገር ከማድረጋችን በፊት የይቅርታ ልብ ሊኖረን ይገባል። በዚህ ዙሪያ ላይ ሀሳባችሁን አስተያየታችሁን እንደተለመደው እንድትሰጡንና እነዚህን ደግሞ ከወንድማችን ሊቀ ዲያቆናት ቀዳሚ ጸጋ ጋራ በመነጋገር እነዚህ ነገሮች ወጥተው ደግሞ ጥያቄዎቻቸው የሚመለሱበትን ሁኔታ እናመቻቻለን። የዛሬውን ግን ጨርሰናል። እንደተለመደው like፣ share፣ subscribe በማድረግ አገልግሎታችንን እንድትደግፉ በሚዲያችን ስም እንጋብዛችኋለን። በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት ሰላም ቆዩ።